ይስጥልን። የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በጠቅላይ ሚኒስትር አብይ አህመድ የሚመራው የኢህአዴግ ስራ አስፈጻሚ ኮሚቴ በዚህ ሳምንት መጨረሻ እንደሚሰበሰብና በግንባሩ ውህደት ላይ ተወያይቶ ውሳኔ ማሳለፍ ዋነኛ አጀንዳ እንደሚሆን ከግንባሩ ጽሕፈት ቤት የተገኘው መረጃ ያመለክታል። የስራ አስፈጻሚ ኮሚቴው ስብሰባ እንዲካሄድ የሚጠበቀው በሳምንቱ መጨረሻ እንደሆነ ጊዜያዊ ፕሮግራም መያዙን ከመረጃው ለማወቅ ተችሏል። የመወያያ አጀንዳ ከሚሆኑት ወሳኝ ጉዳዮች መካከል የግንባሩን ቀጣይ አደረጃጀት መወሰን ነው። በዚህም መሰረት ግንባሩን አንድ ወጥ አገር አቀፍ ፓርቲ ለማድረግ ሲካሄድ የነበረውን ጥናት መነሻ በማድረግ ተወያይቶ የውሳኔ ሀሳብ ማሳለፍ አንዱ እንደሚሆን ይጠበቃል። በዚህ ጉዳይ ላይ በግንባሩ ሶስት ፓርቲዎች በውህደቱ ላይ ተመሳሳይ አቋም መያዙ የተሰማ ሲሆን፣ የግንባሩ መስራች የሆነው ህወሓት ግን በግንባሩ አባል ፓርቲዎች መካከል የሀሳብ አንድነት የሌለ በመሆኑ ውህደትን በአሁኑ ወቅት ለመቀበል ፍላጎት እንደሌለው አቋሙን ይፋ አድርጓል። አዴፓ፣ ኦዴፓና ደኢህዴን በግልጽ ወደ ሀገር አቀፍ ፓርቲ ለማምራት የሚያስችለውን ውህደት ደግፈዋል። ዘገባው የዮሐንስ አንበርብር ነው። ቅዳሜ ጥቅምት 29 ቀን 2012 ዓ.ም ከምሽቱ 5 ሰዓት አካባቢ በተፈጠረ ግጭት ሕይወታቸው ባለፈው ሁለት ተማሪዎችና የአካል ጉዳት ደርሶባቸው ሆስፒታል በገቡ 13 ተማሪዎች ጉዳት የተጠረጠሩ 10 ተማሪዎችና 3 የተማሪዎች መኝታ ክፍሎች ተቆጣጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው። ግጭቱ የተቀሰቀሰው ቅዳሜ ምሽት ላይ የተካሄደው የእንግሊዝ እግር ኳስ ቡድኖች አርሰናልና ሌስተር ሲቲ ጨዋታ ከተጠናቀቀ በኋላ እንደነበር ተጠቁሟል። ሪፖርተር ያነጋገራቸው የወልዲያ ዩኒቨርሲቲ የሕዝብ ግንኙነት ዳይሬክተር አቶ ተረፈ አስናቀ እንደገለጹት፣ ግጭቱ የተፈጠረው ከምሽቱ 5 ሰዓት አካባቢ መሆኑንና ተማሪዎች የኳስ ጨዋታ የሚያዩበት ቦታ ከመኝታ ክፍላቸው ራቅ ያለና ጨለማ በመሆኑ ሌላም ጊዜ ተማሪዎች የኳስ ጨዋታ ካዩ በኋላ ወደ መኝታ ክፍሎቻቸው ሲመለሱ ድንጋይ መወራወር እንደነበር ጠቁመዋል። ቅዳሜ ጥቅምት 29 ቀን 2012 ዓ.ም የተፈጠረው ድርጊት ግን ሌላ ጊዜ ከሚደረገው የተለየ መሆኑን የተናገሩት አቶ ተረፈ፣ ድንጋይ ተወረወረ ተብሎ ወዲያ ወደ መኝታ ክፍሎች በመዛመት በዋናነት ህንፃ ቁጥር 7 በሚባለው ከዓመት በፊት በገቡ ተማሪዎች ማደሪያ ክፍል ግጭቱ ተጀምሮ ወደ አዲስ ገቢ ተማሪዎች በመዛመት ያልተጠበቀ ጉዳት ሊደርስ መቻሉን አስረድተዋል። የጸጥታ ኃይሉ ሲደርስ ግጭቱ ቆሞ እንደነበር የጠቆሙት ዳይሬክተሩ፣ በአጭር ደቂቃዎች ውስጥ በደረሰው ግጭት የሁለት ተማሪዎች ሕይወት መጥፋቱንና 13 ተማሪዎች ደግሞ ጉዳት ደርሶባቸው ሆስፒታል እንደገቡ ገልጸዋል። ሁለቱ ተማሪዎች የተገደሉት በመሳሪያ እንደሆነ የሚነገረው ሐሰት መሆኑን የተናገሩት አቶ ተረፈ፣ የሞቱትም ሆነ የአካል ጉዳት የደረሰባቸው ተማሪዎች በድንጋይ፣ በዱላና በግንባታ ቁርጥራጭ ብረቶች መሆኑን ገልጸዋል። አንዳንድ ኃላፊነት የጎደላቸው ሰዎችና ሚዲያዎች ግጭቱን የብሔር ለማድረግ የሚጥሩትም ሐሰት መሆኑን አክለዋል። ይህ በእንዲህ እንዳለ በደምቢዶሎ ዩኒቨርሲቲ ሰኞ ህዳር 1 ቀን 2012 ዓ.ም ምሽት በምግብ አዳራሽ አካባቢ በተፈጠረ ግጭት አንድ ተማሪ መገደሉን ዩኒቨርሲቲው አስታውቋል። ድንገት በተፈጠረው ግጭት በተገደለው የሶስተኛ ዓመት ተማሪ ምክንያት በተፈጠረው ድንጋጤ ትምህርት የተቋረጠ ሲሆን ፖሊስ ምርመራ መጀመሩ ታውቋል። ዘገባው የታምሩ ጽጌ ነው። የአዲስ አበባ ከተማ አስተዳደር ካቢኔ ለዓመታት የሚፈለግባቸውን ከ1.8 ቢሊዮን ብር በላይ ፍሬ ግብር መክፈል ባልቻሉ 8140 የከተማዋ ግብር ከፋዮች ላይ የተጣለው የ2.5 ቢሊዮን ብር የግብር ወለድና መቀጫ እንዲነሳ መወሰኑን የአዲስ አበባ ገቢዎች ባለስልጣን ይፋ አደረገ። የአዲስ አበባ ገቢዎች ባለስልጣን ዋና ዳይሬክተር አቶ ሺሰማ ገብረስላሴ ሰኞ ህዳር 1 ቀን 2012 ዓ.ም በጽህፈት ቤታቸው በሰጡት መግለጫ እንዳስታወቁት፣ የከተማው ካቢኔ ባለው የአስተዳደር ወሰን ስልጣን መሰረት በውሳኔው ተጠቃሚ ያደረጋቸው ግብር ከፋዮች እስከ መጪው ሰኔ 30 ቀን 2012 ዓ.ም ድረስ የሚፈልግባቸውን ፍሬ ግብር ከከፈሉ የቅጣትና የወለድ ዕዳ ይነሳላቸዋል። ይህ ውሳኔ የተላለፈው በአንድ በኩል የታክስ አስተዳደርና መዋቅራዊ ችግሮች በግብር ከፋዮች ላይ ያሳደሯቸው ተጽዕኖች ታይተው፣ በሌላ በኩል ግብር ከፋዮች ከህገወጥነት ተግባር እየታቀቡ ወደ መደበኛው የታክስ ስርዓት እንዲገቡ ለማገዝ እንዲሁም የታክስን ዕዳ ለማስከፈል ሲባል የግብር ከፋዩን ንብረትና ሀብት በሐራጅ መሸጥን ተቀዳሚ አማራጭ በማድረግ ነጋዴዎቹን ከማሳደድ ይልቅ በዚህ መንገድ የሚጠበቅባቸውን የግብር ዕዳ እንዲከፍሉ ለማገዝ ውሳኔው መተላለፉን አቶ ሺሰማ አስታውቀዋል። ዘገባው የብርሃኑ ፈቃደ ነው። ባለፈው የፈረንጆች ዓመት ብቻ ከ5 ዓመት ዕድሜ በታች ያሉ 32 ሺህ ኢትዮጵያውያን ህጻናት በሳምባ ምች ምክንያት ህይወታቸውን እንዳጡ የህጻናት አድን ድርጅት አስታወቀ። የሳምባ ምች በየሰዓቱ አራት ህጻናት እንደሚገድል በላከው ደብዳቤ መግለጫ ያስታወቀው ድርጅቱ፣ ይህን ገዳይ በሽታ ለማስቆም የሚያደርገው ርብርብ ላይ መንግስት ተጨማሪ እርምጃዎችን እንዲወስድ ጥሪውን አቅርቧል። የሳምባ ምች በባክቴሪያ፣ ቫይረስ ወይም ፈንገስ የሚመጣና የህጻናትን ሳምባ በፈሳሽ ሞልቶ በአተነፋፈሳቸው ላይ ችግር የሚፈጥር ነው። አምና ብቻ ከ5 ዓመት ዕድሜ በታች ካሉ ህጻናት 17% ለሞት መንስኤ ሆኗል። በዓለም አቀፍ ደረጃም አምና ከ5 ዓመት ዕድሜ በታች ያሉ 802 ሺህ ህጻናት በሳምባ ምች ሳቢያ ህይወታቸውን አጥተዋል። ይህም በወባ ምክንያት ከሞቱት 272 ሺህ እና በአጣዳፊ ተቅማጥ ከሞቱት 437 ሺህ ህጻናት ጋር ሲነጻጸር በእጥፍ ገዳይ ሆኖ ተገኝቷል። አብዛኞቹን ከሳምባ ምች ጋር የተገናኙ ሞቶችን በቀላል ክትባት ወይንም እጅግ አነስተኛ ዋጋ ባላቸው የሕክምና አገልግሎት ማስቀረት የሚቻል ቢሆንም በሚሊዮን የሚቆጠሩ ህጻናት ሁለቱንም ማግኘት አለመቻላቸው ተጠቁሟል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።